እና እዛ ክፍል ላይ ያለውን ዛሬ ምነግራችሁ ውስጤ ሞላ። በኢየሱስ ስም አነበዋለሁ፣ ትታገሱኛላችሁ። ከ1 እስከ 18፣ ምዕራፍ 1 ከ1 እስከ 18 ሀሳቡ ተያያዥነት ስላለው ነው። ወደ ይሁዳ ምድርም ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋቸው የእግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በያላችሁበት ቤት ረፍት ይስጣችሁ አለቻቸው። ሳመቻቸው፣ ድምፃቸው ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሉት። ኑኃሚንም አለች፣ ልጄ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎች የሚሆኑ ልጆች በሆዴ አሉኝን? ልጆቼስ ተመለሱ፣ ባልም ለማግባት አርጅቻለሁ፣ ሂዱ፣ ተስፋ አለኝ ብልህ ዛሬ ሌሊት እንኳን ባል ባገባ ወንዶች ልጆች ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱ ባልም ማግባትም ትችላላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ላይ ወጥቷልና ከእናንተ የተነሳ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመቻት፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧ ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልሽ ጋርም ተመለሺ፣ ከባልንጀራሽ ጋር ተመለሺ አለቻት። ሩትም ወደምትሄጂበት እሄዳለሁ። ይህንን ቃል በደንብ አዳምጡኝ። ሩትም ወደምትሄጂበት እሄዳለሁ፣ በምታድሪበት አድራለሁ። እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። በምትሞችበት ስፍራ እሞታለሁ፣ በዛው እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየኝ እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለቻት። ኑኃሚንም ያድናል ኢየሱስ ከእርሷ ጋር ለመሄድ እንደ ቆረጠች ባየች ጊዜ እርሷን ከመናገር ዝም አለች። አሜን። እንደ ቆረጠች ባየች ጊዜ ዝም አለች ይላል። አሜን። እስቲ ባላችሁበት ቀኝ እጃችሁን አንሱልኝና ልጸልይ። አምላካችንና አባታችን ቅዱስ እግዚአብሔር በልጅህ በኢየሱስ ክርስቶስ ስም ለዚህ ቤት ይገባዋል ያልከውን የቁርጠኝነት መንፈስ፣ የቁርጠኝነት ጸጋና ቅባት ኃይል በሴትና በወንድ ልጆች ላይ እንዲገለጥ ነው እጸልያለሁ። እግዚአብሔር አምላክ በዚህ ቤት ውስጥ ያየኸውን ነገር ልትሰራ፣ ልታበጅ፣ በኑሯቸው፣ በትዳራቸው፣ በሕይወታቸው፣ በአገልግሎታቸው፣ በአጥቢያቸው ላይ ልታደርግ ያሰብከውን ነገር እንዳትከለከል እግዚአብሔር ሆይ ጀግኖች እንዲነሱ እኔ እጸልያለሁ። ቆራጦች እንዲነሱ እኔ እጸልያለሁ። እግዚአብሔር ሆይ ሰው አለኝ ብለኸኛልና ዛሬም በጌታ በኢየሱስ ስም ምልክት የምታደርግባቸው፣ ታሪክን የሚገለባብጡ፣ ድንገት የበቀሉ፣ ድንገት የተነሱ፣ እግዚአብሔር አምላክ መጥምቁ ዮሐንስ እነ ቀያፋና እነ ሄሮድስ ባሉበት ዙፋን ላይ የእግዚአብሔር ድምፅ በምድረ በዳ ወዳለው ወደ ዘካርያስ ልጅ ወደ ዮሐንስ እንደመጣ ዛሬ አልፈህ እዚች አጥቢያ ላይ ስለመጣ ስምህ ይባረክ። ማንንም ምንንም ልትከለክል የማትችል እግዚአብሔር፣ በእውነት እግዚአብሔር ሆይ በዚህ ቤት ላይ እግዚአብሔር ሆይ ድምፁ መምጣት የሚገባባቸው ሰዎች፣ በምድረ በዳ ያሳደግካቸው መንገድ ጠራጊዎች፣ ለውጥ አምጪዎች፣ እግዚአብሔር አምላክ አንተ በዚህ ቤት ላይ ስላለ ስምህ ይባረክ። ማኪናታስ ማና ሳንታ ክላዲያናስ። የሚገርማችሁ ነገር አንድ በጣም በቁመቱ ረጅም የሆነ ትልቅ ይሄ ወታደራዊ ጫማ ያደረገ ሰው የሚመነጭን ምንጭ እንዳይታይ ሲደፍን አያለሁ። ሰው እንዳያየው እግሩን እያነሳ ይደቀድቀዋል። ያ ጢው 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 እያለች የምትወጣን ምንጭን ጉልበተኛ ነኝ የሚል፣ እስቲ ወንድ ጀግና እኔ ነኝ የሚል አይገርም? ይገርማል። ኢየሱስ እየጸለይኩኝ መሬቱን ይደበድባል። ተወረስኩኝ ይላል። ገዙት፣ አየሩን አካባቢውን ወረሱት ይላል። ኮቴያቸው ይሰማል ይላል። በጣም ተናዷል። ምክንያት ፈልጎ እልቂት ነው የሚፈልገው። የሆነ ነገር ፈልጎ እበቀላለሁ የሚል መንፈስ ነው። በጣም ተበሳጭቷል። 6 ወር ሆኖታል መበሳጨት ከጀመረ። በጣም ትልልቅ ሰዎች እያነጋገረ ነው ያለው። እኔ ነኝ አለቃ፣ ማንም እዚህ ቦታ ላይ ይህንን ሊያደርግ አይችልም የሚል ደም የራበው፣ አመፅ የራበው፣ ክፋት የራበው፣ ሃይማኖትን ሽፋን አድርጎ የወጣ ጉልበተኛ ነኝ የሚል መንፈስ ማኪነቶስ ኬፕላቤት ዲያኖስ። እስቲ እየተቃወማችሁ ጸልዩ ባካችሁ። ሄይና ዜባዲና ነሞባን ታፍራጀት ጉልበተኛ ነኝ የሚል አየሩ የኔ ነው። ጠላቴ ላይ ተወኝ እየተነኮሰኝ የብዙን ኃይለኛ ተዋጊ አደረገኝ። ኢየሱስ ጌታ ነው። ይኸውልህ ሰራዊት ሊያደርግህ እንጂ ሊያጠፋ አይችልም። እግዚአብሔር ስሙ ብሩክ ይሁን። የምሕረት አምላክ በዚህ ቤት ስላለ ስም ይባረክ። የኃይል በትር በመካከላችን ስለላክ፣ በጠላቶቻችን መካከል ስለምንገዛ፣ የረገጥነው ምድር ስለምንኖር ስም ብሩክ ይሁን። ጌታ ሆይ ሁሉ ለአንተ ክብር ይሁን። አሜን። ቁርጠኞች ከፍታ በሚል ነው የምነግራችሁ። እዚህ ላይ ቅድም እንዳየነው የዚህ በአንደኛ በሩት መጽሐፍ ላይ የአቤሜሌክ ቤተሰብና ኑኃሚን፣ የኑኃሚን ልጆች፣ እንደገና ደግሞ ሩት እና ኦፍራ የሚባሉ እነኚህ ገጸ ባህሪያቶች፣ ቀጥሎ በኋላ ላይ ደግሞ ቦዔዝ ይመጣል። ይህንን ታሪክ ላይ የተንከባለለ፣ በተለይ ታሪኩ የተከናወነው በሩት ባለችበት በሞዓብ ምድር ላይ በስደት የሄዱት እነ አቤሜሌክና ሚስቱ ኑኃሚን ተያይዘው ሄደው እዛ ሁለት ወንድ ልጆች ነበሯቸው። ሴቶች ያገባሉ። ከዛ በኋላ አቤሜሌክም እንደገና ሁለቱ ሐምሎና ኬሌዎን የሚባሉ የኑኃሚን ልጆች ይሞታሉ። አቤሜሌክም ራሱ ይሞታል። ከዛ ሩት ትቀራለች። ማነው ኑኃሚን እና ሁለት ምራቶቿ ይቀራሉ። ከእነኛ ሴት መካከል ውስጥ አንዲቷ ሩት የተባለችው መጽሐፉም የተጻፈላት እኔም ዛሬ የምሰብካት እቺ ሴት ታሪክ ቀይራለች። መጽሐፍ ቅዱስ በነህምያ 13 ቁጥር 1 ላይ ሄዳችሁ ብታነቡ መጽሐፉ ሲከፈት ይላል፣ የሙሴ መጽሐፍ ሲከፈት ምን የሚል ቃል ተገኘ ይላል? ሞዓብ በእግዚአብሔር ጉባኤ ለዘላለም አይግባ። እንዴት ታረገባች? ማቴዎስ ምዕራፍ 1 ላይ እዚሁ ደግሞ ሩት መጨረሻ ላይ ስታየው ሩት ከዳዊት የዘር ግንድ ውስጥ ጣልቃ ገብታ ስሟ ሲጠራ ታገኛላችሁ። ማንኛይቱ? ሞዓባዊቱ። ምን አትግባ የተባለው? እግዚአብሔር ጉባኤ አትግባ የተባለው አይደለም። በዘር ቆጠራ ውስጥ መቅደስ ውስጥ መግባት ያልተፈቀደላቸው እንዴት ሆና ልትገባ ቻለች? ይህን እንድትጠይቁ ውስጣችሁ እንድታሰላስሉ ትፈልጋለሁ። ስለዚህ ሕግ የከለከለውን ነገር አትገባም፣ አትችልም፣ አይሆንም፣ አይገባም የተባለ ነገር ዛሬ ሰብረህ ትገባለህ። ገባችሁ? እቺ ሞዓባዊት ሴት ከገባች አንተማ ጥሰኸው ትገባለህ። ኢየሱስ ክርስቶስን ከሞት ያስነሳው ያ የትንሣኤ ኃይል በእናንተ ቢኖር ይላል ለዚህ ሟች ለሆነው ስጋችሁ ሕይወትን ክብርን ይሰጣል ይላል። ስለዚህ አንተ ውስጥ ያለው ሞትን አሸንፎ የወጣ ኃይል፣ ኢየሱስ ክርስቶስን ሞትን መውጊያውን እንዲሰብር የረዳ ጌታ ያ መንፈስ ቅዱስ አድራሻው አንተ ውስጥ ነው። ስለዚህ አንተ ውስጥ ሆኖ በአንተ ፊት ሊዘጋ ልትከለከል የምትችለው በርና ቅጥር የለም። ዛሬ ሰብረህ ትገባለህ። እስቲ ሰብሬ እገባለሁ በል። ስለዚህ የዚህችን ሴት ምንድን ነው ታዲያ እንደዚህ የዳዊት የዘር ግንድ ውስጥ ለመግባት ወደሚሻል የከፍታ ልምምድ ውስጥ መግባት እንዲሆናት የሆነበት ሚስጥሩ ስታዩ ቁርጠኝነቷ። ኧረ አሜን በል። ኢየሱስ ጌታ ነው። ለሸቅ ለሸቅ አይሰራም። አንተ ጌታ ይባረክ። ይሄ እንደዚህ እንደዚህ አይነት ጴንጤ አይሰራም።
አየህ፣ በቆራጠኝነት ሀገር የተሰራው ታላላቅ revival ኦች የመጡት፣ ይሄ God General የሚል መጽሐፍ አንብባችሁ ከሆነ በጣም ታሪክ የሰሩ ሰዎች የመጡት በነፍሳቸው በሕይወታቸው ተወራርደው እስከ ሞት ድረስ ተደብድበው ታሪክን ሰርተው አልፈዋል። እሱ ታሪክ በእኛ ዘመን አይሰራም እንዴ? እስቲ ይሰራል በሉ። ገባችኋል? የእውነተኛ ይሄ ስብከት ውስጥ ደም ውስጥ አጥንቱ ውስጥ ከገባ አሁን እዚህ መጥተው አቀባብለው ትክዳለህ ወይስ አትክድም ብትባል በለው ነው የምንለው። ቤቱ ሰው አለ? አሜን በሉ እንጂ። ድምፃችሁ ጠፋ።
አሜን።
ገባችሁ? ይሄ ነው አሁን እያልኩኝ ያለሁት ነገር ምንድን ነው? በየትኛው የመከራ ህይወት ውስጥ እናንተ ቆርጣችሁ ከገባችሁበት ነገር ላይ እግዚአብሔር ከፊታችሁ ይወጣል። በጣም ከሚገርመኝ ነገር ነው። እና እቺ ሴትም ለምንድን ነው የቆረጠችው ስትላት ኑኃሚን ያለቻት ነገር ልጄ ሆይ ተመለሺ፣ እኔ ከዚህ በኋላ ወልጄም እንደገና ሌላ ላገባ አልችልም እና እንደገና እድሜም አልፏል ስትላት እሷ ያለቻት ነገር ነው በቃ የኑኃሚንን ቋንቋዋን አስተሳሰቧን የቀየረቻት። በዚህ ዘመን ብትሆን ኖሮ ሩታዊ ሞዓባዊት የሆነችው ሴት ጌታን ተቀበለች። ግልጽ ነው። አልተቀበለችም? ይኸው ላንብብላችሁ። ሩትም ወደምትሄጂበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ተመልከቱ እዚህ ጋር ሕዝብሽ ሕዝቤ፣ አምላክሽ አምላኬ ምን ይሆናል? ይሆናል። አይገርምም? አምላክሽ አምላኬ ካለች ሮሜ ምዕራፍ 2 ላይ እኮ ሲናገር የግርዘት ሳይሆን ሃይማኖት የልብ ሸለፈት መገረዝን ነው የሚናገረው። የውስጥ ለውስጥ የውስጥ ውሳኔ እንደሆነ ነው የሚናገረው። ስለዚህ አይሁዳዊ መሆን ግሪካዊ ወይም ደግሞ አሕዛብ መሆን አይደለም። እቺ ሴት የልብ ለውጥ አድርጋለች። ስለዚህ የመጣው ሕግ ሊከለክላት አይችልም። ዛሬ በልብ ትለወጣለህ፣ እግዚአብሔር ሰብሮ ይሰጥሃል። ይሄ ነው ሚስጥሩ። ስለዚህ የተናገረቻት ነገር በምትሄጅበት እሄዳለሁ፣ በምትሞችበት እሞታለሁ፣ ለአንቺ ጋር ከአንቺ ጋር ዘመድ ለመሆን ለመቀጠል ብታገቢም ባታገቢም ብትወልጅም ባትወልጅም ለእኔ የታየኝ ነገር እኔ እውነት እቺ ሞዓባዊት ሴት እንደው አልተጻፈም እንጂ መገለጥ ያየች መሰለኝ። እውነቴን ነው የምላችሁ። ስትመለከታት የሆነ የመረራት እግዚአብሔር አስማሮኛል ማራ በሉኝ የምትል ሴት ውስጥ እነሆ ሕዝብሽ ሕዝቤ አምላክሽ አምላኬ ነው የሚያሰኛት ምን አይነት አባት ነው? ሰው እኮ አንዳንድ ጊዜ ውጫችንን ነው ማየው። ዓይን ሲከፈት ግን ልክ ሙሴ ከእስራኤል ሕዝብ ጋር በፈርዖን ቤት ቁጭ ብሎ እያለ በወርቅና ወርቀ ዘቦ እየለበሰ እየኖረ እያለ ጭቃ የሚያቦካውና መከራ የሚቀበለውን ሕዝብ ተመልክቶ በዚህ ሕዝብ መካከል ሲመለከት ክብሩን ነው ያየው። አየህ፣ ጭቃ መርገቱን አላየም። የተጎሳቆለ ልብስ መልበሱን፣ ሽንኩርትና ዱባ መብላቱን አላየም። ያየው ክብር ነውና ብድራቱን ትኩር ብሎ ተመልክቷልና ከሕዝቡ ጋር መከራ መቀበልን መረጠ ይላል። እናንተ ውስጥ ክብር አለ። ኧረ አሜን፣ ክብር አለ። አየህ፣ እቺ ሴት ያየችው ነገር ይሄንን ነው። ስለዚህ ተመለሽ፣ አልመለስም። ለምን? ሕዝብሽ ሕዝቤ አምላክሽ አምላኬ በምትሞችበት እሞታለሁ አለቻት። ስለዚህ ይህንን ባለቻት ጊዜ ኑኃሚንም ከእርሷ ለመሄድ እንደ ቆረጠች ባየች ጊዜ ዝም አለቻት። ዛሬ ዝም የሚያሰኝ ቁርጠኝነት ከዚህ ቤት ይወጣል። ይህን አይነት መልእክት በሐዋርያ ሥራ ምዕራፍ 21 ቁጥር 13 ላይ በኤፌሶን ክርስቲያኖችና በጳውሎስ መካከል ታገኛላችሁ። ቁርጠኞች ሁልጊዜ የእግዚአብሔርን ነገር ለማምጣት በጣም ፈጣኖች ናቸው። እዚህ ጳውሎስም በሐዋርያ ሥራ ምዕራፍ 21 ቁጥር 13 ላይ ጳውሎስም መልሶ ይላል፣ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ክርስቶስ በኢየሩሳሌም ለመሞት እንኳን ተሰናድቻለሁ። ምን ለመሆን?
ለመሞት።
እነሱ እኮ እስራት አጋቦስ መጥቶ ይሄ ሰው ኢየሩሳሌም ሲሄድ ይታሰራል ብሎ ቀበቶ 12 ይታሰራል ሲሉ የኤፌሶን ክርስቲያኖች አገልግሎትን ያዩ ከጳውሎስ ጋር ብዙ ያሳለፉ ሰዎች ያለቅሱ ጀመር። ለምን እያለቀሳችሁ እንዴት ታባባላችሁ? ጳውሎስ ጋር ቀልድ የለም አባቴ። አንዳንድ ሰዎች እኮ መጥተው አልቅሰውም ያስለቅሷቸው እውነት የሚሉ ሰዎች ማለት ነው። እነዚህ ሰዎች አይጠቅሙም። አጉርፏቸው አላልኩም። አያቸው፣ አስለቅሰው ወደ መቃብር የሚወስዱ ሳይሆን አስለቅሰውን ግን አልቅሰው ተነስተው ወንጌልን አብረውን የሚሰብኩ ሰዎች ይሻላል።
አሜን።
አያችሁ ጳውሎስ ምን አረገ? እንደ ሌላው እንዴት እንደሚወዱኝ አለቀሱልኝ አለ እንዴ? ጭራሽ ምን እያለቀሳችሁ ወዲህ ታባባላችሁ? እናንተ ደግሞ የምታወሩ ለስራት። እኔ እኮ ለምን ተዘጋጅቻለሁ? ለመሞት ተዘጋጅ። ይሄን ስብከት ነው ቁርጠኝነት ማለት። እንደዚህ አይነት ነገር አለ እንዴ በዚህ ዘመን? ጌታ ጸጋውን ያብዛል። በጣም ይገርመኛል። ይህንን ካላቸው በኋላ ምክር ሊቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለው ዝም። ኧረ ዝም በሉልን። ኢየሱስ ጌታ ነው። አያችሁ እንግዳው የጌታ ፍቃድ ለምን እስከ ሞት ድረስ ወስኗል፣ ቆርጧልና። ይሄ እንደዚህ አይነት የቁርጠኝነት መንፈስ ያለው ላይ ብዙ የምታወሩ ሰዎች ካላችሁ ዝም በሉ።
አሜን።
እግዚአብሔር ታምር ይሰራል።
አሜን።
ስለዚህ ነው ወገኖቼ ቁርጠኝነት ትልቅና ትልቅ በህይወታችን ውስጥ አስፈላጊ የሆነ ክርስትና በክርስትና ህይወታችን በየዕለቱ በእርምጃዎቻችን ሁሉ በቁርጠኝነታችን ልክ ነው እግዚአብሔር የሚገለጠው። ዝም ብላችሁ ከዘፍጥረት እስከ ራእይ ብትሄዱ የቆረጡ ሰዎች ነው በመጽሐፍ ላይ ልባችንን ሞቅ የሚያደርጉት። ዛሬም በእናንተ ዘመን ታሪክ እንዲደገም ከፈለጋችሁ በህይወታችሁ፣ በኑሯችሁ፣ በስራ ቦታ ብዙ ሰዎች እኮ በተለይ በዚህ ዘመን አሁን ይሄኛው ያለንበት ዘመን ላይ ፕሮቴስታንቱ ክፍል በስልጣን በሉት በትልቅ position ቦታ ላይ ብዙ ሰዎች የተቀመጡበት ቦታ እኮ ነው። ይሄ በምክር ቤቱ ውስጥ በሉ፣ እንደገና ደግሞ በዚህ ከተማ ምናምን ልማት አካባቢ ላይ በሉ ብዙ ቦታ ላይ ተቀምጠዋል። ብዙ ቦታ ላይ ከተቀመጡት ምን ያህሉ ናቸው ከሙስና፣ ከሌብነት፣ ከማጭበርበር፣ ከተንኮል፣ ከክፋት ጸድተው ጌታ ይበልጣል ብለው እየሰሩ ያሉት? ጌታ ያውቃል እሱ። ክርስትናችን የተፈተነ ነው። ድንገት የመጣ ስልጣን፣ ድንገት የመጣ ብልጽግና፣ ድንገት የመጣ ስደት፣ ድንገት ብዙ ጊዜ ስንሳደድ ከሀገር ሀገር ስንሰደድ እኔ ባለሁበት የነበርኩበት አጥቢያ ላይ ከወንጌል መከራችን የተነሳ አንድ ጊዜ ሰው ሞቶብን ምንቀብርበት አጥተን የኔ የአክስቴ ልጅ የአጎቴ ልጅ ነው እህቱ ጓሮ ቀብረ ነው መቃብር ቦታ እንኳን አልሰጥም ብለው እንደዛ የነበርን ዛሬ ወደፊት ለፊት መተናል። ወደፊት ለፊት መተን ወንጌል ለመስበክ ብዙ access ኦች አለን። ግን ወንጌላችን ተቀባይነት ያጣው ቁርጠኞች ሰዎች ጠፍተው ነው። ዛሬ ሌሎች ሰዎች ለመኮነን አይደለም፣ እንደ አንድ አገልጋይ ህይወቱን ዘመኑን እንደሰጠ አገልጋይ እባካችሁ ባላችሁበት ቦታ ላይ ቆራጦች ያላችሁ አልበላም፣ አልሰርቅም፣ አልዘሙትም፣ አላምፅም፣ አልገልም፣ በአድማ አልተባበርም የሚል ሰው ከዚህ ቤት በጌታ በኢየሱስ ስም ይብዛላችሁ። እንደዚህ አይነቱ ሰው ያስፈልጋል ወገኖቼ። መንፈሳዊ ቁርጠኝነት በህይወታችን ውስጥ ምን ፋይዳ አለው የሚለው ልናገርና አንድ የተወሰነ ነጥብ ተናግሬ ጨርሳለሁ። መጀመሪያ መንፈሳዊ ቁርጠኝነት ምን ይዞልን ይመጣል ብትሉ ወደ ማይገመት ክብር ውስጥ ያስገባል።
አሜን።
አሜን። ወደ ማይገመት ሊቆጠር ወደ ማይችል ታምራት ውስጥ ያስገባል። እቺ የጀመርናት ሴት እግዚአብሔር ወደ እሷ ህይወት ሊቀይራት ሲመጣ ኑኃሚንን ተጠቅሞ መጣ እንጂ እግዚአብሔር በዘላለም ፕሮግራም ውስጥ አስቧታልና እቺን ሩት ወደ ተሻለ ክብር እንድትገባ በተለይ ምዕራፍ 3ን ሙሉ ስታነቡት ኑኃሚን በእሷ ህይወት ውስጥ የሰራችውን ነገር ታገኛላችሁ። የመጀመሪያ ነገር ኑኃሚን እቺን ሴት እግዚአብሔር ከእሷ ጋር እንደሚወጣ ከኑኃሚን ጋር እንደምትሄድ እንዳወቀች እንደቆረጠች ባየች ጊዜ በእሷ ህይወት ላይ ለሚቀጣጥለው ክብር የሚሻላትን ወግ ወይም ደግሞ ስርዓት ታስተምራት ጀመር። እኔ ኑኃሚንን በእኔ አስተምሮት ፓስተር አልኳት። ጌታ ይባርካት።
አሜን።
ሰው ማያት ማራ ማራ ብላ ስፍራ ለካ ብለው ነው ሰው የሚሰብከው። እናቴ አንድ ሰው አትረፋለች። ያው የዳዊት ዘር ግንድ ከእሷ የሚወለደው ኢዮቤድ ይባላል። ኢዮቤድ እሰይን ወለደ፣ እሰይ ዳዊትን ወለደ። ዳዊትን ቆጥራችሁ ማርያም እያለ ኢየሱስ ጋር ይደርሳል። አይገርም? ስለዚህ እቺ ሴትን ወደሚቀጥለው ክብር ለመንደርደር ከመግባቷ በፊት በሞዓብ መንፈስ እንዳትገባ የቤቱን ስርዓት ስታስተምራት ታያለች።
ለምን እግዚአብሔር በእሷ ሕይወት ውስጥ ወደሚቀጥለው ክብር ሊያስገባት እንዳለ ተረዳችና ምዕራፍ 3 ቁጥር 1 ላይ እንደዚህ ትላታለች። አዳምጡ በደንብ። አማቷ ኑኃሚንም አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍትን አልፈልግልሽምን? አያችሁ፣ መልካም እንዲሆንልሽ በቀጣይ ዘመንሽ ስኬታማ ለቆረጥሽለት ዓላማ የቆረጥሽው ጉዳይ እንዲቀጥል የተፈለገበት ክብር እንድትገቢ እኔ ይሄንን ማሰብ የለብኝም ወይ አለቻት። በሌላ ቋንቋ ጥሩ ነገር እንዲመጣልሽ ላድርግልሽ ወይ እንደማለት ነው። አዎ አድርግልኝ። የመጀመሪያው ያለቻት ምንድን ነው ስትሉ፣ የመጀመሪያ አሁንም ከገረዶች ጋር የነበርሽው ቦዔዝ ዘመዳችን አይደለምን አለቻት። እንግዲህ የእሷን ረፍትን ፍለጋ ስታስብ መጀመሪያ የረፍቷ ምንጭ ቦታን ጠቆመቻት። እኔ ፓስተር ብቻ ያልኳት ለዛ ነው። የት መሄድ እንዳለባት፣ የት መትጋት እንዳለባት፣ ከየት መጀመር እንዳለባት ስትነግራት ከቦዔዝ አለቻት ማለት ነው። ኧረ አሜን። ከቦዔዝ ቀጥሎ ምን አለቻት መሰለ? ከዛም በኋላ በሚገርም ሁኔታ ይሄንን ከነገረቻት በኋላ ቁጥር 3 ላይ እንግዲህ ምን በይ አለቻት፣ ታጠቢ። ቦዔዝን አሳየቻት። ቦዔዝ ወደ ሆነው እረፍቱ ውስጥ ለመግባት፣ በቦዔዝ አቅጣጫ ለሚመጣው ክብር ለመግባት አንድ ወግ ያስፈልግሻል፣ መታጠብ።
አሜን።
ይሄ መታጠብ ለአይሁዳዊ መንጻት ይባላል። እግዚአብሔር ቤተ መቅደስ ውስጥ አንድ ሊቀ ካህን ገብቶ በዓመት አንድ መስዋዕትን ለማቅረብ ዓመቱን ሙሉ የመጣውን በረከት ወደ ሕዝቡ ለማምጣት ለራሱም ለሕዝቡ መስዋዕት አቅርቦ ነው። ዛሬ ላገልግል ብሎ እንደዚህ እንደ ዘንድሮ መድረክ ዘሎ አይወጣም። ያን ጊዜ መመታት አለ አባቴ። ያሁንም ሳይጀምር ይቀራል ብለህ ነው። አይ ያ ካህን ሲገባ ወገቡ ላይ ገመድ ታስሮ ቃጭል ተደርጎበት ከዛ በብዙ መንጻት በብዙ ዝግጅት ነው የሚገባው። በዛም እንከን የረሳው ያላስተካከለው ነገር ቢኖር ባልተቀደሰ መንገድ ተነስቶ ቅድስተ ቅዱሳን ውስጥ ቢገባ መመታት አለ። ሲወድቅ ምን ይሆናል? ቂው የምትል ድምፅ ትሰማለች። ጋሼ ወደቁ ነው የሚባለው። እነ ፓስተር ወደቁ ወደቁ። ስለዚህ ኧረ ሩጡና አውጡት፣ ቶሎ በሉ አውጡት ተብሎ አትነካትም፣ ዘላ አትገባትም። አንተም መንጻት ያስፈልግሃል። አቤት እግዚአብሔር መቼስ አተረፈ።
አሜን።
የአዲስ ኪዳን አማኞችን እኮ አትርፎናል።
አሜን።
ምንድን ነው የሚደረገው? ያን የተከበረ ሊቀ ካህን በሕዝቡ ዘንድ ስለ ሕዝቡ የሚታይ በእግዚአብሔር ፊት እንደ ተራ ዕቃ ተጎትቶ ነው ከመቅደስ የሚወጣው። አይገርም? ስለዚህ እቺ ሴትም ነገ በሚቀጥለው ክብሩ ውስጥ ለመግባት ከአንቺ የሚጠበቀው መታጠብ። እስቲ ይታጠባሉ።
ታጠባለሁ።
የእኛ የምንታጠብበት አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ምን ይላል? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል?
ከኃጢአት ያነጻል።
ታጠቢ። ለምን ሞዓባዊቶች ሞዓባዊ የሚባሉ ስርዓታቸው ከጭቃ ጋር ከቆሻሻ ጋር የሚመለክ አምልኮ ነው ያላቸው። ስለዚህ በዚህ በጭቃ በምናምን በሞላ ማንነትሽ ዘው ብለሽ ቦዔዝ ክብር ውስጥ አትገቢም። ታጠቢ አለቻት። ሁለተኛው ምን አለቻት? የሚገርማችሁ ነገር ተቀቢ፣ ታጠቢ ብላ ተቀቢ ላት። ይህም መቀባት የሚለው ስርዓት አለው። እኔ በሌላ ቋንቋ ይህንን ክፍል አንድ ባንድ ብትሄዱ ክትትል ትምህርትን ያስተማረቻት ብላችሁ ለዚህ ነው። የአይሁድ ክትትል ትምህርት መሰረታዊ ትምህርት። ተቀቢ ማለት አሁንም ይሄ ወደ ዘጸአት ከ25 እስከ 30 ስታነቡ ይሄ የመቀባት ሕግ አለ በብሉይ ኪዳን ውስጥ። ምንድነው? ዕቃ ሰው በደምና በቅባት ይቀባል። ለምሳሌ አንድ ካህን ካለ ቀኝ ጆሮ ደምና ቅባት፣ ቀኝ አውራጣቱ ደምና ቅባት፣ ቀኝ ግራ አውራጣቱ ቀኝ ደምና ቅባት ይቀባል። ከዛ ሶስቱም ከተቀባ በኋላ ድምፅ ይወጣል፣ ቅድስተ ቅዱሳን። ዕቃው እንደዛ፣ ይሄ ነዋያተ ቅዱሳን የሚባለው እንደዛ፣ ያ የተቀደሰው ዓላማ ለእግዚአብሔርና ለእግዚአብሔር ብቻ ይሆናል።
አሜን።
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 አያችሁ፣ የመቀባት ስርዓት ለዚህ ሴት ምን ማለት ነው? የታጠበ ነው የሚቀባው። መቼ ገላው ሳይታጠብ የሚቀባ የለም ማለት። ስለዚህ እቺ ሴት ታጠቢ ንስሐ ግቢ፣ ተስተካከይ። ከዛ ደግሞ ቅባት አለቻት፣ ተቀቢ ተቀቢ። ቀጥሎ ምንድን ነው ምትላት? ልብስሽን ተላበሽ አለቻት። ለምን ስትመጣ አለባበሷ እቺ ሴት ቆዳ ለብሳ ነው የመጣችው። የሐዘናቸው መግለጫ በሞዓባውያኖች የሆነ የሚኮሰኩስ በጣም የሚያስጠላ ቆዳ፣ ባሏ የሞተባት ተብሎ የሚታወቁበት ልብስ አላት። ከነ ቆዳሽ ክብር ውስጥ አትገቢም አለቻት። ልብስ መታወቂያ ነው አይደል? አሁን ነጭ የሚለብሰው ወይ ዶክተር ነው ወይ አስተማሪ ነው ይባላል አይደል? እንደዚያ ነው ይባላል። ልክ አንቺ የለበስሽበት ከገባሽበት ልብስ አንጻር ልብሰ ክህነት የሚባል አለ ብሉይ ኪዳን አይደለም። የካህኑ የኳየሮች ልብስ ራሱ የተቀደሰ ልብስ ነው። ታስታውሳላችሁ፣ አሮን ሲሞት ተራራ ላይ ወስዶ ምኑን ገፈፈው ነው የሚለው? ልብሱን ገፈፈው ነው የሚለው። ክህነቱ የሚታወቅበት በእግዚአብሔር ጥበብ የተሰራው ያንን ክብር እንደተወሰደ ልብስ። ለዚህ ነው አዲስ ኪዳናችን ኢየሱስ ክርስቶስ ምን በሉት ይላል? ልበሱት። ይሄን ነው እኮ የምላችሁ። ይሄንን አለቻት። ዝም ብላ አይደለም ተላበሽ አለቻት። ከዛ ቀጥሎ ምንድን ነው? ወደ አውድማ ውረጂ አለቻት። ይሄ ማለት ምንድን ነው? ወደዛ ወደሚያስጠጋሽ ክብር መሄድ ወደሚገባሽ ነገር ሂጂ ቅረቢ አለቻት። ከዛ እሱ ጋር ሄዳ ትተኛለች። እሱ በዛ ያገኛታል። ካገኛት በኋላ ከየት እንደመጣች እንዴት እንደኖረች ይነግራታል። ከዛ መጨረሻውን ታሪኩን በጣም ከሚገርመኝ ነገር እቺ ኑኃሚን ምዕራፍ 3 ላይ እዛው 3 መጨረሻ አካባቢ የምትላትን ልንገራችሁና ወደሚቀጥለው ይላል። እስኪነጋ ድረስ 14 3 14 እስኪነጋ ድረስ በግርጌው ተኛች። ቦዔዝም ሴት ወደ አውድማ እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰው ሰው ሳይተያይ ተነሳች። እርሱም የለበሽውን ኩታ አምጥተሽ ያዢ አለቻት። በያዘችው ጊዜ ስድስት መስፈሪያ ገብስ ሰፈረላት፣ አሸከማትም። እርሷም ወደ ከተማይቱ ሄደች፣ ወደ አማቷም መጣች። አማቷም ልጄ ሆይ፣ ልጄ ሆይ እንዴት ነሽ አለቻት። እርሷም ሰውየው ያደረገላትን ሁሉ ነገረቻት። ወደ አማትሽም ባዶ እጅ አትሂጂ ብሎ ይህንን ስድስት መስፈሪያ ገብስ ሰጠኝ አለቻት። እርሷም ልጄ ሆይ ሰውየው ይህን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜውን እስክታውቂ ድረስ ዝም በይ አለቻት።
አሜን።
ይሄ ውጤት ማለት የትምህርቱ ውጤት ነው።
አሜን።
በቦዔዝ ዘንድ ተቀባይነት ካገኘች በኋላ ነገሩ ተጀመረ። በምንድን ነው የተጀመረው? በስድስት መስፈሪያ። አሜን።
አሜን።
በኢየሱስም በጥቂት የተጀመረ በብዙ ይሆንላችኋል።
አሜን።
ስድስት መስፈሪያ ሰፈረላት። ስድስቱ ምክንያቱም ከዛ በፊት ኑሮዋ ቃርሚያ ነበረ። ሕይወቷ ከእጅ ወዳፍ ነበረ። ያልቃረመችው ፍሬ በቀሚሷ አሸከማት። ይህንን ቃል ከሰማችሁ በኋላ ባዶ እጃችሁን አትሄዱ። እግዚአብሔር የሆነ ነገር ያስቀምጣል። በሕይወታችሁ ላይ፣ በኑሯችሁ ላይ፣ በአካውንታችሁ ላይ እግዚአብሔር ስድስት መስፈሪያ የሚመስል ጥቂት ነገርን እግዚአብሔር ይጨምራል። አያችሁ፣ እቺ ሴት የተመከረችው ምክር ተከትላ በመሄዷ ወደሚቀጥለው ክብር ለመግባት ነገር ጀመረ። በምን? በስድስት መስፈሪያ ብያችኋለሁ። ኑኃሚንን በጣም ነው የምወዳት ብያችኋለሁ። ኑኃሚን ይሄንን ስታይ እስቲ የምስጋና ጊዜ እናዘጋጅ አላለቻትም። በጣም ጌታ ይመስገን ከመቃረም ሕይወት ያወጣሽ እግዚአብሔር ነገር ጀምሯል። ስድስት መስፈሪያ አላለችም። እሷ ስድስት መስፈሪያ ላይ ቆማ ሄዳችሁ እንደ በግልጽ ባይሆን ሐሳቡን ነው የምነግራችሁ። ኑኃሚን ስድስት መስፈሪያው ላይ ቆማ የሚታያት እርሻ ነው። አላችሁ እዚህ ቤት ውስጥ?
Yes, አሜን።
የሚታያት ምንድን ነው?
እርሻ።
እርሻው ነው የሚታያት።
አሜን።
ስሚ አለቻት። አሁን የጀመረው በስድስት ነው፣ በኋላ ግን በእርሻ ይጠናቀቃል።
አሜን።
ሃሌሉያ! እናገርባችኋለሁ። ዛሬ በጥቂት ተጀምሯል፣ በብዙ ይሆንላችኋል። እባካችሁ እግዚአብሔርን የሚያምን አሜን ይሁንልኝ በሉ። አይገርምም? ኑኃሚን በጣም የገባት ናት። የዳዊት ዘር፣ ጌታ ይባረክ። አይምሮ የተባረከ ሰው visionary እኮ ነው። በአንድ ሰው ላይ ለራሱ አይደለም የምትሰራው፣ ለሰው። እኔ በጣም ሰው ማከብረው ለሰው የሚሰራ ሰው፣ ሰውን እንዲህ የሚይዝ ነገር መንፈስ የተመታ ነው። እኔ ምናልባት ከሀረር አካባቢ ስለመጣው በቃ ከግማሽ ቀን በላይ ማኩረፍም አልችልበትም። በቃ አልችልም።
ኧረ brother ተው፣ ኧረ ይሄን ነገር ልቀቅልኝ። አልችልም፣ አልችልም፣ አልችልም። እናንተም አትቻሉ ምንም። ጌታ ይባረክ። እንዲሁ ዘመናችሁ እየለመለመኝ ነው። ጌታ የተባረከ ይሁን። ወጣው መሰለ አንድ የሚነቅለው ነገር ስላለው ነው።
አሜን።
እና ይህንን የመሰለ ነገር ባየች ጊዜ ኑኃሚን ስሚ ያላት ሰውየው ከጀመረ አያቆምም። ከጀመረ ክብርሽ እስኪመጣ ድረስ፣ ከጀመረ ወደ ተባለልሽ ክብር እስከምትገቢ ድረስ፣ ከጀመረ እግዚአብሔር በአንቺ ላይ የፈለገውን ነገር እስከሚያይ ድረስ ዝም አይልም። እስቲ ይቀጥላል በሉኝ ባካችሁ።
ይቀጥላል።
ይጨምራል በሉኛ።
ይጨምራል።
የሆነ ነገር እየሆነ ነው ያለው። የተጀመረው ነገር የሆነ ዳቦ በልተም ያበቃ አይደለም። ድሮ እኮ ሳናገባ ጌታ ወይ እንደው ሚስት ወይም ደግሞ የስሙኒ ስራ ስጠኝ ብለነው ስሙኒም ስራ ሲመጣ ሌላው ጨምርበታል። በጣም ሰው እኮ የማያልቅ ቋት የት ነው ብትሉኝ የሰው ፍላጎት። እስቲ እንደው ያረጀባችሁ እንደው ተንገብግባችሁ የገዛችሁትን ጫማ አልጋ ስራ አልጣላችሁትም? ዘንድሮ አልጋ ከሌለ ደግሞ ወይ ወደ ኋላ።